እንግዲህ አሁን ባለን መረጃ ጭራ ሜዳም ሾላ ሜዳም ሲዋጋ የዋለው የወገን ጦር ወደኋላ የማፈግፈግ እንቅስቃሴ ውስጥ እንዳለና በተለይም ደግሞ አርማንያ ከተማ የምትባላለች ከሸዋሮቢት እንደመጣህ አርማንያ ከተማ ላይ ምሳቸውን ከበሉ በኋላ፣ በሉ ሲባል የማህበረሰቡን ጥሪት ከዘረፉ በኋላ ያንን ምሳ በልተው በተለይም ደግሞ እዚህ ሾላ ሜዳ የሚባል አለ። ሾላ ሜዳ ሆስፒታል ተቆጣጥረው በተለይም ደግሞ ውስጥ ለውስጥ በመምጣት ደብረ ሲናን እንደያዙት ከወታደራዊ ምንጮች እንዲሁም ደግሞ ከሲቪል ምንጮች አረጋግጫለሁ። አሁን ላይ በተለይ እዚህ ደብረ ሲና ላይ የተቆጣጠረው ኃይል ደብረ ሲና ላይ በእውቁ ደራሲ ወይም ደግሞ ረጅም ልቦለድ በመጻፍ በሚታወቀው አደፍርስ በሚል መጽሐፉ የሚታወቀው ዳኛቸው ወርቁ አደባባይ የሚባል አለ። እዛ ደብረ ሲና ከገቡ በኋላ ዳኛቸው ወርቁ አደባባይ ላይ ትግርኛ ሙዚቃ ከፍተው እየጨፈሩ እንደነበረም ምንጮች አረጋግጠውልኛል።